السلام عليكم ورحمة الله وبركاته። حبايبي እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ከኔ ጋር الحمد لله። ዛሬ እስኪ ምርጥ የሆነ የአረቦች دياي مرق፣ የአረቦች ምንድን ነው የሚባለው በሳውዲ ጊዳም ነው መሰል የሚባለው፣ እኔ አላውቅም፣ ይቅርታ አድርጉልኝ። ሳውዲ አይደለም የምኖረው። دياي ቂዳም ነው፣ دياي ቂዳም እናንተ የምትሉትን አላውቅም ብቻ። በኩዌት ግን እኔ ባለሁበት ሀገር دياي مرق ነው የሚባለው። የዶሮ ወጥ አሰራር፣ የአረቦች ዶሮ ወጥ አሰራር ይዤላችሁ መጥቻለሁ። በባለፈው ቪዲዮዬ የአረቦች የስጋ ወጥ አሰራር ሰርቼላችሁ ነበር። በተለይ አዲስ ለሆናችሁ እህቶች፣ አዲስ ከአረብ ሀገር ለምትመጡ እህቶች ይጠቅማችኋል ብዬ ያዘጋጀሁት ነው። እዚህ ጋር ሽንኩርት ትንሽ ዘይት ጋር አድርጌ እያቁላላሁ ነው። እዚህ ጋር ዶሮውን አጥቤ፣ እዚህ ጋር ዶሮውን እኔ ያጠብኩት በእርድና በአቼቶ በ vinegar ዘፍዝፌው ነበረ ሽታው እንዲሄድ፣ ለዛ ነው ቢጫ የሆነው ማለት ነው። እዚህ ጋር ካሮት እና ድንች አዘጋጅቻለሁ። እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። እዚህ ጋር በማሽን ውስጥ ነው ያደረግኩት ቲማቲም የተፈጨ አዘጋጅቻለሁ። እዚህ ጋር ደግሞ ቅመሞች አዘጋጅቻለሁ። ይሄ እርድ ነው። ይሄ ደግሞ بهار مشكل ይሉታል። በየአይነት የሆነ ቅመም ማለት ነው። ይሄ ደግሞ እዚህ ጋር ከሙን ይሉታል እነሱ፣ እኛ ሀገር ሰባ ቅመም የምንለው። እዚህ ደግሞ black pepper እንትን ይሄ ምንድን ነው فلفل أسود ይሉታል አረቦቹ፣ ቁንዶ በርበሬ ማለት ነው። እና ይህንን አዘጋጅቻለሁ። ይሄን ይመስላል ለዛሬ ያዘጋጀሁላችሁ የዶሮ ወጥ፣ የአረቦች ዶሮ ወጥ አዘገጃጀት፣ የኢትዮጵያ ዶሮ ወጥ አይደለም። የኢትዮጵያ ዶሮ ወጥ ኢትዮጵያ ከየትም አይመሳሰልም ማለት ነው። የኢትዮጵያና የአረቦች ዶሮ ወጥ ከየት ተመሳስሎ፣ ይችን በምታክል ሽንኩርት ነው የሚሰራው የአረቦች ዶሮ ወጥ። የኢትዮጵያ ዶሮ ወጥ ደግሞ ከነ ሽንኩርቱ ከነ ምንድን ነው ከነ ኬሻው ነው ሽንኩርት የምናዘጋጀው አይደል? ስለዚህ ይሄ የአረቦች ነው። ቅመሜን አደረኩኝ። ካሳየኋችሁ ቅመም በየአይነት አደረኩበት። ታውቃላችሁ አረቦች ቅመም በዛ ሲል ነው የሚወዱት። ቅመም የሌለው ከሆነ ያን ያህል ደስተኛ ይሆናል። ያውቁታል፣ ሲጀመር ያውቁታል ማለት ነው። ቅመም ከሌለው ዘይት እኔ አሳንሸዋለሁ። እናንተ ትንሽ ዘይት መጨመር ትችላላችሁ። የእኔ ሰዎች ዘይት አይፈልጉም ማለት ነው ከዚህ በላይ እና ለዛ ነው ዘይት አልበላም ተከልክያለሁ ነው የሚሉት ሰዎች አይፈልጉም። እንደዚህ ነው የማበስልላቸው። እና ምን አደርጋለሁኝ ነጭ ሽንኩርት የተፈጨ እጨምራለሁ ማለት ነው። ያሳየኋችሁ ያዘጋጀሁት ነጭ ሽንኩርትና ዝንጅብል በአንድ ላይ ነው። ይህንን እጨምራለሁ ማለት ነው። በዛ አደረኩበት ምክንያቱም እንደነገርኳችሁ ብዙም ዘይት ስለሌለው ሽንኩርቱን ያን ያህል ስላላበዛ ጣዕም ይሰጠዋል ማለት ነው። ይሄ ለጣዕም እንግዲህ ይሄን ይመስላል። ከዛ ትንሽ በሰል ይበል፣ ትንሽ በሰል ይበልና ዶሮውን እንጨምራለን ማለት ነው። ከደን እናደርገዋለን፣ ከደን እናደርገዋለን። ከዛ ዶሮውን እንጨምራለን ማለት ነው። አንድ ቪዲዮ እና ያው በደንብ እየተቁላላ ነው። አሁን ምንድን ነው የምናደርገው? ዶሯችንን እናደርጋለን። የቅመሙን ማግኘት አለበት፣ ሽታውን በደንብ መታመስ አለበት፣ ሽታ እንዳይኖረው። የዚህ ሀገር ዶሮ በነገራችን ላይ የኢትዮጵያ ዶሮ አይደለም። የኢትዮጵያ ዶሮ በደንብ ነው የምትታጠበው። እዚህ ሀገር ለስድስት ነው የምትገነጠለው ማለት ነው። ከዛ በቅመም ምናምን ያን ያህልም ቆሻሻ አይ እንትን አይለውም ሰውነቱ እንትን ምንድነው ስጋዋ ቶሎ ነው የሚበጣጠሰው ማለት ነው። ብዙም እንደ ኢትዮጵያ ዶሮ ውሃ አይችልም ማለት ነው። ቀስ እያደረጋችሁ ነው የምታሹት ስታጥቡ ራሱ ማለት ነው። ስትዘፈዝፉም በሎሚ፣ በአቸቶ፣ በእርድ፣ በዱቄትም የሚዘፈዝፍ ሰው አለ የሚያጥብ። እኔ ግን በእርድና በአቸቶ ነው በአብዛኛው የምጠቀመው።
መጀመሪያ እርድና ጨው አደርጋለሁ። ከዛ ከቆየ በኋላ ከ20 ደቂቃ በኋላ እሱን አጥቤ አቸቶ አደርጋለሁ። አቸቶ ከ20 ደቂቃ በኋላ ደግሞ አጥበውና አስቀምጠውና እንደዚህ አደርገዋለሁ ማለት ነው። ቆራርጬ ግን መጀመሪያ ቆራርጬ በንጹህ ውሃ አጥቤ ነው አቸቶም ሆነ ጨውም ሆነ እርድም ሆነ የማደርገው ማለት ነው። እና ይሄን ይመስላል። በደንብ ቅመሙ ጋር መዋሃድ አለበት። አያችሁት? በደንብ ያው እኛ ኢትዮጵያውያን እምቢ ብሎ ሽንኩርት ይበዛብናል። አረቦች ደግሞ ሽንኩርት አይወዱም ሲበዛ፣ በፍጹም አይወዱም። ለማጣፈጫ እንጂ የሚፈልጉት እንደኛ እንደዚህ ወፈር ያለ እንደው ምናምን አይፈልጉም። እና ይሄን ይመስላል። በደንብ ይቁላላል። ለጣዕሙ እንደዚህ አይነት አረንጓዴ ቃሪያ ጣል አደርግበታለሁ ጣዕም እንዲሰጠው። ግን ከበሰለ በኋላ አውጥቼ ጥለዋለሁ ማለት ነው። እነሱ አይፈልጉትም። የሚወዱ ሰዎች አሉ፣ የኔ ሰዎች ግን አይወዱም። ጣዕሙ ከእንትን ካለልኝ በኋላ፣ ከበሰለ በኋላ አውጥቼ ጥለዋለሁ ቃሪያውን ማለት ነው። አይፈልጉም የኔ ሰዎች ቃሪያ። ይሄን ይመስላል። በደንብ አሁን የሚቁላላና ተመልሰን እንመጣለን ማለት ነው። ይሄን ይመስላል። ይሄን ይመስላል። በደንብ ስጋው ተቁላላ። ከዚህ በላይ ካቆየሁት ሳይበስል ውሃውና አትክልቱ፣ እነዚህ የከታተፏቸው አትክልቶች ሳይበስሉ እንትን ይልብኛል። ዶሮ እንዳይበስልብኝ፣ እንዳይቆራረጥ። በቃ አሁን የዚህን ያህል ካመስ ነው። በቃ ምን እናደርጋለን? ያዘጋጀነውን አትክልት ካሮትና ድንች ነው። ሌላም አይነት መጨመር ትፈልግ እንደ ሰዎቻችሁ ፍላጎት። የእኔ ሰዎች ይህን ብቻ ነው የሚፈልጉት። የእናንተ ሰዎች ሌላ ነገር ፋሶሊያ ሊፈልጉ ይችላሉ። ባሚያ የሚፈልግ የሚወድ ሰው አለ። ፋሶሊያ የሚወድ ሰው አለ። አረቦች በፋሶሊያ በእንደዚህ በወጥ ነው የሚጠቀሙት ማለት ነው። እንደ ኢትዮጵያ ተጠብሶ ምናምን አይደለም እነሱ ማለት ነው። እና ያን የሚፈልጉት ከሆነ ያን ተጠቀሙላቸው። የእኔ ሰዎች ግን ይሄን ነው የሚፈልጉት። ዱባ የሚወዱ አሉ። ዱባ ተልጦ ዱባ በድንቹ ፋንታ ዱባ የሚወዱ ሰዎች አሉ፣ የሚወዱ አረቦች አሉ። የእኔ ግን ይሄንን ነው የተጠቀምኩት ማለት ነው። አያችሁ፣ አሁንም ትንሽ እንትን ይበልና ቲማቲም የፈጨነውን እንጨምራለን ማለት ነው። እና ሀባይቦች ይሄንን ጨመርኩኝ። እዚህ ጋር ፈጭቼ የነበረው ቲማቲም አሳይቻቸዋለሁ። እሱን ጨመርኩኝ። ይሄንን ጨመርኩ ቲማቲም ማጁን። ይሄን ይመስላል ቁሌታችን። አሁን ምንድን ነው የሚፈልገው? ውሃ መከለስ ብቻና ብቻ። አያችሁ፣ ዶሮ እንደ ኢትዮጵያ ዶሮ አይደለም፣ አይችልም። ይኸው አሁን እንደዚህ ስላረኩ በሰለ። እንትን እንዳይልብኝ፣ ምንድነው እንዳይቆራረስ አሁን ሙቅ ውሃ ጨምርበትና ይበስላል ማለት ነው። አትክልታችን በዚህ መልኩ ቆንጆ ሆኖ የቅመሙን ጣዕም አገኘ ማለት ነው። ዶሮውም አትክልቱም በደንብ አሁን ተቁላልቷል ማለት ነው። ውሃ እንጨምርበታለን። ከዛ በዚህ መልኩ የፈላ ውሃ ነው የምትጨምሩት። የፈላ ውሃ፣ ቀዝቃዛ ውሃ እንዳትጨምሩ። የፈላ ውሃ አፍልታችሁ በዚህ መልኩ እንግዲህ የአረቦች ወጥ እንደምታውቁት ነው። ውሃው በዛ ካላለ ወጥ የሰራችሁላቸው አይመስላቸውም። ቀጠንጠን ካላለ እንደውም እኔ አሁን ሽንኩርት አብዝቼ ያው እንደምታዩ ወፈር ብሏል። አሁን ሴትዬ የዛሬው ወጥ ወፍራም ነው ነው የምትለው ማለት ነው። እና አረቦች ቀጭን ወጥ ነው የሚወዱት። ግን አሁንም ውሃ ጨምር አደርግበታለሁ። እንደ ኢትዮጵያ ወጥ አይደለም። የኢትዮጵያ ወጥ ችግር የለም። ምክንያቱም አሁን ይሄ ራሱ ድንቹ ሲበስል እዛው ላይ ስለሚቆራረጥ ያወፍረዋል ማለት ነው። ይሄን ይመስላል ዶሮ ወጣችን። አሁን አዲስ አረብ ሀገር መታችሁ በምግብ መስራት ለምትፈልጉ እህቶች በጣም ነው የሚጠቅማችሁ ማለት ነው። ተጠቀሙበት። ለእናንተ ነው ብዙ ይሄን እንደዚህ አይነት ቪዲዮዎች የምሰራው ማለት ነው። ምክንያቱም እዛ ከኢትዮጵያ እንደመጣን ምግብ እንድንሰራላቸው በጣም ነው አረቦች የሚፈልጉት። የፈለገ ጽዳት ብታጸዱ ምግብ የምትሰሩ ከሆነ ልዩ ቦታ አላቸው ማለት ነው። ከጽዳት ይልቅ ለምግብ ልዩ ቦታ አላቸው። እና አንዳንድ ጊዜ ስሩ ስትባሉ በዚህ መልኩ ገባ ብላችሁ ትሰራላችሁ ማለት ነው። እና አሁን በደንብ ይፍላና በድጋሚ ሲበስል ሲጨርስ በድጋሚ እንገናኛለን ማለት ነው። ያው እየፈላ ነው፣ ሙቅ ውሃ ስለሆነ ጀመረ መፍላት ማለት ነው። ሙቅ ውሃ ነው መጨመር ያለባችሁ። እንዳልኳችሁም ይሄን ቃሪያ የማይፈልግ ሰው ካለ ትንሽ ከበሰለ በኋላ አውጥቼ ጥለዋለሁ እንጂ እዚህ ጋር አላስቀምጠውም። ለጣዕሙ ነው የፈለኩት ማለት ነው። ይህን ይመስላል ሀባይቦቼ። ትንሽ ጠብቁኝ፣ በስሎ አብረን እንገናኛለን። የማዘጋጀው ከነጭ ሩዝ ጋር ነው። ነጭ ሩዜን እቀቅላለሁ በውሃ፣ አብረን እናያለን ማለት ነው። ይሄ ይብሳል። ነጭ ሩዛችንን እናዘጋጃለን። ነጭ ሩዝ አጥቤው ዘፍዝፌው ቆይቷል። ስንት ከአንድ ሰዓት በላይ ቆይቷል ማለት ነው። ሙቅ ውሃ አደረኩበት፣ አጠብኩት፣ ዘፈዘፍኩት በሙቅ ውሃ ከአንድ ሰዓት በላይ ሆኗል። አሁን ሙቅ ውሃ አደረኩበት ማለት ነው። ሙቅ ውሃ አደረኩበት። ከዛ ምንድን ነው የማደርግበት? ጨው ብቻ ነው የማደርግበት። ጨው ነው እንደዚህ ነው ያደረኩበት። በማንካ ነው እናንተ ማድረግ ያለባችሁ። ለምን አዲስ ከሆናችሁ ምናልባት መጠኑ ትንሽ ሊከብዳችሁ ስለሚችል፣ እኔ ደግሞ ትንሽ ነው ጨው የሚፈልጉት አይፈልጉም። ትንሽ ብቻ ነው ብትን በማድረጊያ ነው የምጠቀመው ማለት ነው። አሁን እዚህ ጋር እንትን አልኩት፣ ያ እንደዚህ ያበራሁበት። ኢንሻአላህ አሁን በደንብ ይበስላል። ሩዙንም ሲበስል ምንም የሚያስፈልጋችሁ ነገር የለም። ታጥቡታላችሁ። በሙቅ ውሃ፣ በሞቀ ውሃ ትዘፈዝፉትና ከ1 ሰዓት እስከ 2 ሰዓት ድረስ ትዘፍዝፋችሁ ታኖሩታላችሁ። ከዛ ቀጥታ ንጹህ ድስት ታመጣላችሁ። እንደኔ ልክ የፈላ ውሃ እንደዚህ። ከዛ አንዳንድ ሰዎች እዚህ ጋር ዘይት የሚጨምሩ አሉ። እኔ ዘይት አልጨምርም እንዳልኳችሁም እኛ ቤት ዘይት አይፈልጉም፣ በፍጹም አይፈልጉም ዘይት ማለት ነው። ግን ዘይት የሚጨምሩ ሰዎች አሉ እዚህ ጋር ከውሃው ላይ ማለት ነው። ልክ እኔ ጨው እንደጨመርኩት ጨውና ዘይት የሚጨምሩ ሰዎች አሉ። እኔ ግን አላደርግም እና እኔ የማደርገው ውሃና ጨው ነው። አሁን ይሄ ከበሰለ በኋላ ትንሽዬ ዘይት ከታች ታደርጉበታላችሁ። እኔ ግን አልጨምርም፣ ሰውዬ ዘይት ስለማይበላ ማለት ነው። ዘይት ከታች ይጨመራል እንዳይዝ። ከዛ ሩዙን በማጥለያ አጥልለን እናደርጋለን። ብቻ አብራችሁን ቆዩ፣ እመጣለሁ በድጋሜ ሩዙ ይብሰልና ማለት ነው። ዶሯችንም በዚህ መልኩ እየፈላ ነው እና ሩዙ ይብሰል ዶሮውም ይብሰልና መጣሁ አሳያችኋለሁ እንዴት እንደማጠለው ምናምን ማለት ነው። ጠብቁኝ እና ሀባይቦች ይሄን ይመስላል። አጠለልኩት። ይሄን ይመስላል ሩዙ። ማሻአላ የአረብ ሀገር ሩዝ ረሳስም ነው ማሻአላ። እና ነጭ ሩዝ ሰራሁኝ። ምንም አይነት ዘይት አልጨመርኩም። እናንተ ግን ሩዙን ከማድረጋችሁ በፊት ድስቱ ላይ ትንሽዬ 2 ማንካ ዘይት ማድረግ አለባችሁ እንዳያር ማለት ነው። ወጤ ይሄን ይመስላል እና እንዳያዝባችሁ ከላዩ ላይም አንድ ማንካ መጨመር ትችላላችሁ። እኔ ግን አልችልም ዘይት መጨመር ማለት በደረቅ ነው የሚሰራው እኛ ቤት እና ይሄን ይመስላል ወጣችን የሚያዘጋጀ ነው። ይሄን ይመስላል ጨርሷል። ይሄ አሁን ድንቹ ትንሽ ይቀረዋል። እንደዚህ ስታደርጉት ድንቹ ያስታውቃችኋል። እንደዚህ እንደዚህ በማንካ ወጋ አድርጉት። እንደዚህ ወጋ እና ይሄን ይመስላል ዶሮ ወጡ። ጥቁር ሎሚ ትጨምራላችሁ። እንደዚህ ሙሉ ሎሚ አረቦቹ ያሳያችኋል። ያው ታገኙታላችሁ መጥበህ ላይ ማለት ነው። ምግብ እንትን ምንድን ነው ማር ቤታችሁ ላይ ይኖራል ይሄ ጥቁር ሎሚ። ከሌለም ችግር የለውም። አረቦች ይወዱታል ጥቁር ሎሚ። ጣዕሙ የመረቁ ኮምጠጥ የሆነ ነገር እንዲል ይፈልጉታል ብቻ። እና ይሄን ይመስላል ወጡ። ይሄ ነው የአረብ ሀገር ዶሮ ወጥ። የኢትዮጵያ አሁን ያችሁ ወፍራሟን ምናምን ጠብቃችሁ ሊሆን ይችላል። የለም እንዲህ ነው። ፈገግ እያላችሁ እሺ፣ እንዲህ ነው የአረብ ሀገር ዶሮ ወጥ። ዋ ነው። በዚህ ነው ሩዝ የሚበሉት። ይሄን ይመስላል። ይሄን ይመስላል ነጭ እንዴት እንደማቀርበው ደግሞ ከሰሃን ላይ ሳደርገው ከቻልኩ ቀርጽላችኋለሁ፣ ካልቻልኩም ደግሞ እናንተ ያው በቤታችሁ የመረቅ ማኖሪያ ሳህን ይኖራችኋል። የነጭ ሩዝ ማቅረቢያ ሳህን ላይ ለየብቻው ነው የምታቀርቡት ማለት ነው። ከቻልኩ ልቀርጽላችሁ እችላለሁ ምሳ ሰዓት ምሳ ሳቀርብ፣ ካልቻልኩም ደግሞ ያው ምንም ይሄ የሚያመጣው ነገር የለም። ለብቻ ለየብቻ ማቅረብ ነው ማለት ነው። ሩዙ ከወጡ ጋር አይደረግም፣ ራሳቸው ናቸው። በመረቅ ሳህን ለብቻ ታደርጋላችሁ። ይሄኛውንም በነጭ ሩዝ ነጭ ሩዙንም በሳህን በማቅረቢያ ሳህን ለብቻው ታደርጋላችሁ።
በየጎኑ ታድርጋችሁ ነው የምታቀርቡት። የፈለገ ሰው ራሱ እያነሳ ስለሆነ የሚጠቀመው ማለት ነው። እንደየቤታችሁ ይለያያል። እኛ ቤት እንደዛ ነው እና ይሄን ይመስላል። እስካሁን ድረስ እኔ ጋር አብራችሁን ስለቆያችሁ፣ አክብራችሁ ወዳችሁ ስለተከታተላችሁኝ በጣም ነው የማመሰግነው። ጀዛኩም አላሁ ኸይረን። በቀጣይ የምሰራላችሁን አዲስ ምግብ ሰሪዎች ከሆናችሁ በቀጣይ የምሰራላችሁን ምግብ comment ላይ አስቀምጡልኝ፣ እሰራላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀባይቦች አሁን ወጣችን እንደዚህ ካለቀ በኋላ ምንድን ነው የምናደርገው? ጨው እንጨምራለን። ጨው የምጠቀመው እኔ ይህንን ነው። መጥናችሁ ተጠቀሙ። እኔ አድርጌያለሁ። ያው እንዳትረሱ ለማስታወስ ያክል ነው። አሁን ጨው ይጨመራል ማለት ነው። እንዳልኳችሁ ቃሪያውን አውጥቼ ጥለዋለሁኝ። ጨዌን ጨምሬያለሁ። ቃሪያውን አውጥቼ ጥዬ ነው የማቀርብላቸው ማለት ነው። ቃሪያ ስለማይወዱ የእናንተ ሰዎች ደስ እንዳላቸው ከፈለጉ ታኖሩላቸዋላችሁ ከዛው ላይ፣ ካልፈለጉም ታወጡላቸዋላችሁ። ይሄን ይመስላል ቀዳችን። አሰላሙ አለይኩም። ይሄን ይመስላል ሀባይቢ። ላቀርብ ነው። አይ ለአንድ ሰው ነው የማቀርበው፣ ለሁሉም አይደለም። ዛሬ አንድ ላይ አይደለም ምሳ የሚበሉት። እንደዚህ አድርጌ ነው የማቀርብላቸው። ይሄን ይመስላል የሰራነው ወጥ። በጣም የሚያምር ዶሮ ወጥ ነው። ጥቁር ሎሚ ይሄን ይመስላል የጨመርኩት። ይወዱታል እነሱ ማለት ነው። ነጭ ሩዛችን ይሄን ይመስላል። ቆንጆ ሆኖ ቀረበ ማለት ነው። በተረፈ ወዳችኋለሁ። እንደዚህ አድርጋችሁ አቅርቡላችሁ። ያው እኔ ለአንድ ሰው ስለሆነ ነው። እናንተ በትልቅ ሳህን ሱፍራ ላይ የምታቀርቡ ከሆነ፣ table ላይ የምታቀርቡ ከሆነ በትልቅ ሳህን ነው እንደዚህ አድርጋችሁ የምታቀርቡት ማለት ነው። ይህን ይመስላል። ሰላም አለይኩም።